ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 5። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የቁሉ ላሁ ተዓላ፣ ከፍ ያለው ጌታችን አላህ እንዲህ ብሏል አሉ። ይህ ሐዲስ ሐዲስ አልቁድሲ ይባላል። አና እኔ ይላል አላህ፣ ዒንደ ظኒ ዓብዲ፣ ባሪያዬ እንደገመተኝ ነው መሆንለት ይላሉ። ዒንደ ظኒ ግምት፣ ዓብዲ ባሪያዬ፣ ቢ በእኔ እንደገመተኝ እንደጠበቀኝ እሆንለታለሁኝ ይላል አላህ። ወአነ ማዐሁ እኔ ከባሪያዬ ጋር ነኝ። ኢዛ ዘከረኒ ባሪያዬ እኔን ካስታወሰኝ እኔ ከሱ ጋር ነኝ። ፈኢን ዘከረኒ ባሪያዬ እኔን ካስታወሰኝ፣ ፊ ነፍሲሂ ለብቻው ካስታወሰኝ፣ ዘከርቱሁ ፊ ነፍሲ እኔም ለብቻ ያስታውሰዋለሁኝ። ወኢን ዘከረኒ ፊ መለኢን፣ ወኢን ዘከረኒ ባሪያዬ ካስታወሰኝ፣ ፊ መለኢን ከጀማው ጋር ከጀማ ጋር ሆኖ ካስታወሰኝ፣ ዘከርቱ እኔ ደግሞ እሱን አስታውሰዋለሁኝ፣ ፊ መለኢን ከጀማዎች ጋር፣ ኸይር ምርጥ ከሆኑ፣ ሚንሁም ከሱ ጀማዎች ከተሻሉ ከሚሻሉ ከሆኑ ጀማዎች ጋር አስታውሰዋለሁኝ። ወኢን ተቀረበ ከተቃረበ፣ ኢለየ ወደ እኔ ከተቃረበ፣ ብሽብሪን አንድ በስንዝር፣ ተቀረብቱ ኢለይህ እኔ ወደ እሱ ቀርባለሁኝ፣ ዚራዓን በክንድ። ወኢን ተቀረበ ኢለየ ባሪያዬ ወደ እኔ ከተቃረበ፣ ዚራዓን በክንድ፣ ተቀረብቱ ኢለይህ እኔ ወደ እሱ እቃረባለሁኝ፣ ባዓን እጅ በመዘርጋት ያህል። ወኢን አታኒ የምሺ ባሪያዬ ወደ እኔ እየተራመደ ከመጣኝ፣ አተይቱ እመጣለሁ ወደ እሱ፣ ሀርወለተን እየተጣደፍኩኝ እየፈጠንኩኝ ይላል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው አነ ዒንደ ظኒ ዓብዲ የሚለው አላህ ስብሓነሁ ወተዓላ አላህ ባሪያዎቼ እኔ እንደገመቱኝ እሆናለሁ ይላል። ስለዚህ ወንድሞች እህቶች፣ አላህ ምንም ያቅተው ነገር የለም። አላህ ምንም የሚሳነው ነገር የለም። ወንጀላችንን አላህ ይምረኛል ብለሽ ካሰብሽ አላህ ይምርሻል። አላህ አይምረኝም ብለን ካሰብን አይምረንም ማለት ነው። ለምን? ለአላህ ምንም የሚሳነው ነገር የለም። ያሻውን ሰሪ የሆነ ጌታ ነው አላህ ስብሐነሁ ወተዓላ። አላህ ከኛ የሚፈልገው ምንድን ነው? አካላችንን የእሱ ባሪያ ማድረግ እንደሚጠበቅብን ሁላ ባይበልጥ ደግሞ ውስጣዊ ስሜታችን ቀልባችንን ከአላህ ጋር እንድናቆራኝ የአላህ ባሪያ ማድረግን፣ የአላህ ታዛዥ ማድረግ፣ አላህን ማፍቀር፣ አላህን መከጀል፣ በአላህ መመካት፣ ንጹህ የአላህ ባሪያ እንድናደርገው፣ በአላህ ላይ 100% ተስፈኛ እንድንሆን ይጠብቅብናል አላህ ስብሐነሁ ወተዓላ። አንድ በሽተኛ እድናለሁ ካለ፣ አላህ ያድነኛል ካለ አላህ ያድነዋል። አያድነኝም ካለ አይድንም። የወደፊት ህይወቴ ያማረ የተስተካከለ ይሆናል ብለን የምናስብ ከሆነ አላህ ያደርግልናል። ህይወቴ የተበላሸ ነው መጥፎ ነው ብለን የምናሟርት ከሆነ የተበላሸ መጥፎ ይሆናል። ስለዚህ ወንድሞች እህቶች፣ ሁሌም ኸይር ነገር እናስብ፣ ኸይር ነገር እናቅድ። ሁሉም ነገር ለበጎ ነው ለኸይር ነው ብለን እንበል እንጂ መጥፎን፣ ክፋትን፣ አደጋን ጨለምተኛ መሆን የለብንም። እንደ ግለሰብም፣ እንደ ማህበረሰብም፣ እንደ ቤተሰብም፣ እንደ እምነታችንም፣ እንደ ሀገራችን፣ እንደ ዓለምም መጪውን ዘመን ተስፋ የበለጠ በአማረ መልኩ በተስፋ ልንጠብቀው ይገባል። ያ ሲሆን አላህ ያደርግልናል፣ ያሳካልናል። ከአላህ ረሕመት ተስፋ መቁረጥ የወደፊት ሐያትን ጨለማ አድርጎ ማለት አግባብ አይደለም። በጤና ዘርፍ ሊሆን ይችላል፣ በኢኮኖሚ ዘርፍ ሊሆን ይችላል፣ በኢማናችን፣ በእውቀት በዕልም ዘርፍ ሊሆን ይችላል። በየትኛውም ሐያታችን ዙሪያ በአላህ ላይ ተስፈኛ ልንሆን ይገባል። የበለጠ ሰፋ አድርገን ልንከጅል ልንጠብቅ ይገባል። የዛን አላህም ያሳካልናል፣ ያደርግልናል። ለአላህ ሚሳነው ምንም ነገር የለምና ይላል አላህ። ወአነ መዐሁ እኔ ከባሪያዬ ጋር ነኝ፣ ኢዛ ዘከረኒ ሲያስታውሰኝ ይላል። ለብቻችን አላህ እንድናስታውስ በታዘዝንባቸው መመሪያዎች ሁነን አላህን ስንዘከረው ስናስታውሰው አላህ ለብቻውን ያስታውሰናል። ፈኢን ዘከረኒ ፊ ነፍሲ ዘከርቱ ፊ ነፍሲ ወኢን ዘከረኒ ፊ መለኢን፣ በጀማዓ ሁነን አላህ እንድናስታውሰው እንድናመልከው በታዘዝንባቸው የጀማዓ ኢባዳዎች ላይ ሁነን አላህን ስናመልከው አላህም ደግሞ ከኛ ጀማዓ በተሻሉ ከሆኑ ጀማዓዎች ጋር ያስታውሰናል። ለምሳሌ ለብቻ የሚሰገድ ሱና ሰላት ለብቻ ስንሰግድ አላህ ለብቻ ያስታውሰናል። በጀማዓ እንድንሰግድ ከተነገሩን ሰላቶችን በጀማዓ ስንሰግድ አላህ ከኛ የተሻሉ ከሆኑ ጀማዎች ጋር ያስታውሰናል። ይህ ማለት እንጂ ማንኛውም ነገር በጀማ ይደረግ ማለት አይደለም። በጀማ መደረግ ያለበት በቁርአን በሐዲስ የተነገረው በጀማ ማድረግ፣ በግላችን እንድናደርገው በቁርአን በሐዲስ የተነገረን በግላችን ማድረግ። የዛኔ በግላችን ማድረግ ያለብንን ስናደርግ በግሉ ያስታውሰናል። በጀማ ማድረግ ያለብንን ነገር በጀማ ስናደርግ በጀማ ከኛ በተሻሉ ጀማ ከተሻሉ የተሻሉ ከሆኑ ጀማዎች ጋር ያስታውሰናል። ሌላው እኛ ወደ አላህ በቀረብን ቁጥር አላህ ወደ እኛ የበለጠ እጥፍ ድርብ ሆኖ ወደ እኛ ይቀርባል። በምንድን ነው የሚቀርበን? በእዝነቱ፣ በደግነቱ፣ በቸርነቱ፣ በምህረቱ፣ በእገዛው፣ በእርዳታው ከኛ ጋር ይሆናል። ምንፈልገውን ኸይር ነገር በማሳካት፣ ከምንፈራው ከምንጠላ መጥፎ ሸር ነገር በመጠበቅ አላህ ሁሌም ከኛ ጋር ይሆናል። ስለዚህ ወንድሞች እህቶች፣ አላህ ሁሌም ከኛ ጋር መሆን እንዲሆን እንፈልጋለን። እንግዲያውስ እኛ ቀድመን ከአላህ ጋር እንሁን። ለምን አላህ ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ سبحانه وتعالى በህዝቦች ላይ ምንም ነገር አይለውጥም። ከኸይር ወደ ሸር አይለውጥባቸውም፣ ወይም ሸሩን ወደ ኸይር አላህ አይለውጥላቸውም ቀድሞ እነሱ ለውጥ እስካላደረጉ ድረስ ይላል። እኛ ቀድመን ወደ መጥፎ ወደ ወንጀል ምንለወጥ ከሆነ አላህ በላውን ሙሲባውን ያመጣብናል ማለት ነው። እኛ ግን ቀድመን ወደ ኸይር፣ ወደ ዒባዳ፣ ወደ አላህ ምንቀርብ ምንጠጋ ከሆነ አላህም سبحانه وتعالى ወደ እኛ እጥፍ ድርብ በሆነ መልኩ፣ እጅግ በዛ ባለ መልኩ ወደ እኛ ይቀርባል የሚለው መልእክት የሚያስተላልፍ ነው። በሰማነው ምንሰራ ሰው አላህ አድርገን። ሁሌም አላህ በሰጠን ሐያት ወደ አላህ ብቻ የምንቃረብ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።